ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ የማደርስበት ሰዓት ላይ ይገኛለሁ። በቅድሚያም ዋና ዋና ዜናዎቹን ወደ እናንተ ላድረስ። የባህር ዳር ፋኖን ለማሰር መንግስት ሰው በማይደርስበት አካባቢ ቦምብ አፈንድቶ የሽብር መግለጫ መስጠቱ አነጋጋሪ ሆኗል። የአማራ ፋኖ በባህር ዳር መግለጫ ወጥቷል። የባህር ዳሩ ፍንዳታ ብዙ ነገር ይዞ መጥቷል። ሁሉንም የአማራ ፋኖ አደራጅቶ ወደ አንድ ለማምጣት ባህር ዳር ላይ ተሰብስበው እየመከሩ የነበረው የፋኖ አመራርና አባላትን መንግስታዊ አፈና እንደተፈጸመባቸውና ወዴት እንደተወሰዱም ለማወቅ አለመቻሉ ተገለጸ። 22 የቤተሰብ አባላት በአንድ ቀን የተገደለባቸው የቶሌ ቀበሌ ነዋሪ አባት ከተገደሉባቸው ቤተሰቦቻቸው መካከል ከወለደች 4 ቀን የሆናት እመጫት ልጃቸው አንዷ መሆኗን ገልጸዋል። እነዚህ የሰዓቱ መረጃዎቼ ዋና ዋና ዜናዎች ናቸው። ሁሌም መረጃዎቼ በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ እንዳትረሱ። መልካም ቆይታ። ሁሉንም የአማራ ፋኖ አደረጃጀቶች ወደ አንድ ለማምጣት በባህር ዳር ላይ ተሰብስበው እየመከሩ የነበሩ የፋኖ አመራርና አባላት መንግስታዊ አፈና እንደተፈጸመባቸውና ወዴት እንደተወሰዱም ለማወቅ አለመቻሉ ተገለጸ። የአማራ ፋኖ አመራርና አባላት ባህር ዳር ላይ ተሰብስበው የፋኖ አደረጃጀቶችን ወደ አንድ ለማምጣት እየመከሩ እንደነበረ ምንጮች ተናግረዋል። አጀንዳቸውም ሁሉንም የአማራ ፋኖ አደራጅቶ ወደ አንድ ለማምጣት ያለመ መሆኑ ተገልጧል። ይሁን እንጂ በስብሰባ ላይ የነበሩ የአማራ ፋኖ አመራሮችና አባላት ሰኔ 21 ቀን ከቀኑ 6 ሰዓት አካባቢ መንግስታዊ አፈና ተፈጽሞባቸዋል። ወዴት እንደተወሰዱ ማወቅ አልተቻለም ሲሉም ምንጮች ተናግረዋል። ከሁሉም የአማራ ዞኖች የተውጣጡ የፋኖ አመራሮችና አባላት እንደሚገኙበት ተገልጿል። መጀመሪያ ላይ አፍነው ወደ ልዩ ኃይል ካምፕ ከወሰዷቸው በኋላ እንደገና አስወጥተው ወዳልታወቀ ስፍራ እንደወሰዷቸው ተጠቁሟል። የታፈኑ የአማራ ፋኖ አባላት መካከልም አንደኛ ዶክተር ወንደሰን አሰፋ የአማራ ፋኖ ውህደት አመቻች ኮሚቴ፣ ሁለተኛ ፋኖ ኢንጂነር በየነ አልማው የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ፣ ሶስተኛ ሻለቃ ዳንኤል አስረስ የአማራ ፋኖ አንድነት በጎንደር የቢትወደድ አዳነህ ብርጌድ ዋና አዛዥ፣ አራተኛ ሻለቃ ስጦታው የጎቤ መልኬ ታናሽ ወንድም የጎቤ ብርጌድ ዋና አዛዥ፣ አምስተኛ ገበየው ሞላ የአማራ ፋኖ በጎንደር የሎጂስቲክ ክፍል ኃላፊ፣ ስድስተኛ ዶክተር ታደሰ የአማራ ፋኖ በሸዋ አደረጃጀት ኃላፊ፣ ሰባተኛ አበበ ሙላት የአማራ ፋኖ በሸዋ ደብረ ብርሃን የሚኒሊክ ብርጌድ የህዝብ ግንኙነት ኃላፊ፣ ስምንተኛ ኢሳያስ ደመቀ የአማራ ፋኖ በሸዋ ሎጂስቲክ ክፍል ኃላፊ፣ ዘጠነኛ ታደሰ ፍቅረ የአማራ ፋኖ በሸዋ ሰብሳቢ፣ አስረኛ ሽቴ የተዋለ የአማራ ፋኖ በጎጃም የፍኖተ ሰላም ምክትል ሰብሳቢ፣ 11ኛ ጌታውን በሬ የአማራ ፋኖ በጎጃም የቡሬ ሻለቃ አዛዥ፣ 12ኛ አትንቁ ሰርጸ ድንግል የአማራ ፋኖ ውህደት አመቻች ኮሚቴ፣ 13ኛ ሰዋሰው አራጋው የአማራ ፋኖ ውህደት አመቻች፣ 14ኛ ናትናኤል አበባው የፋኖ ውህደት አመቻች ኮሚቴ አባል መሆናቸው ተጠቁሟል። የባህር ዳር ፋኖችን ለማሰር መንግስት ሰው በማይደርስበት አካባቢ ቦምብ አፈንድቶ የሽብር መግለጫ መስጠቱ አነጋጋሪ ሆኗል። በባህር ዳር ቦምብ ፈነዳ በሚል መግለጫ ከመሰጠቱ በፊት በርካታ የታጠቀ ኃይልና የደህንነት ሰዎች በገፍ ወደ ከተማዋ መግባታቸው ታውቋል። ይህንን በበረከት ቲዩብም መዘገቡ ይታወሳል። ይህን ተከትሎ በባህር ዳር ያሉ ፋኖችን ለማፈን ከተደረጉ ኦፕሬሽኖች የመጀመሪያው በመንግስት ኃይሎች ቦምብ አፈንድቶ ከተማዋን ማሸበር ነበር። ቦምብ ካፈነዱ በኋላ በቀጥታ የሄዱት የባህር ዳር ፋኖችን ማፈንና ቤታቸውን መበርበር ነበር። ይህን አይን ያወጣ ኦፕሬሽን ደግሞ የባህር ዳር ሕዝብ በደንብ ጠንቅቆ አውቆታል። በየሚዲያው የሐሰት ዘገባዎችን የበተኑ የክልል ባለስልጣናት ነገ ከተጠያቂነት አያመልጡምም ተብሏል። በባህር ዳር የአማራ ፋኖ አመራር አባላት የታሰሩት ዘመነ ካሴን እንዲያሸማግሉ ከተጠየቁ በኋላ ነው። የመንግስት ኦፕሬሽንን የመሩ ኃይሎች ቦምብ ባፈነዱ ሰዓት በአማራ ክልል ዋና ከተማ ባህር ዳር በአራት የተለያዩ ቦታዎች ትናንት ሌሊት ማንነታቸው ያልታወቁ አካላት የእጅ ቦምብ እንደወረወሩ የከተማዋ ኮሚኒኬሽን በማህበራዊ ትስስር ገጹ አስታውቋል። ይህን የተቀናጀ ህዝብን የማሸበር ተግባር የፈጸመው መንግስት ነው ሲሉም ምንጮች ገልጸዋል። የቦምቦቹን መጣል ተከትሎ ፖሊስ ወዲያውኑ 6 ተጠርጣሪዎችን ከተለያዩ የጦር መሳሪያዎች ጋር እንዲሁም 14 ተባባሪ ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። የቦምብ ፍንዳታው በተለያዩ ኢላማዎች ላይ የተጣሉ ይሁኑ አይሁኑ ወይም በቦምቡ ፍንዳታ የደረሰ ጉዳት አለመኖሩ ፖሊስ ማብራሪያ አልሰጠም። ይህ ማለት በግልጽ መንግስት ራሱ ላይ የመሰከረው ነው። ወዲያው ተያዙ፣ ወዲያው ታሰሩ፣ ወዲያው ተወረሱ፣ ቤታቸው ተበረበረ በማለት ህዝብን ለማጭበርበር ሞክረዋል ይላሉ ምንጮች። በባህር ዳር የአማራ ፋኖ አመራር አባላት የታሰሩበት ሁኔታን አስመልክቶ ጉዳዩ የገረመው ፋኖ ጠበቃ አስረስ ማረ ዳምጤ የሚከተለውን ብሏል። የሀገሪቱ ሁሉም ሚዲያዎችና የመንግስት አክቲቪስቶች ስለ ባህር ዳር የሽብር ዜና እያወሩ መሆኑን ሰምቼ በሰው ወይም በንብረት ላይ የደረሰ ጉዳት እንዳለ ብዬ ሰግቼ ነበር። ምንም አይነት ጉዳት አለመድረሱን አጣራሁ። ፋኖዎችን ማሰር ከተፈለገ እኮ ቦምብ ማጮህ ሳያስፈልግ እንደሌላው አካባቢ ማሰር ይቻል ነበር። ለዚህ ተብሎ ውቢቷ የቱሪስት ከተማ መልካም ስሟን ማጥፋት ግን ከተማዋን ከሚያስተዳድር አካል የሚጠበቅ አይደለም ብሏል። ቀጥሎም በሌላ በኩል ብዙ ሰው ፋኖ እንዴት ከተማ ሊገኝ ይችላል የሚል ጥያቄ ሲያነሳ አይቻለሁ። ከፊሉ የዚህ ጥያቄ ባለቤት የዕለት ስንቅ ማቀበል የማይችል ተቺ ቢሆንም ጥያቄውን መመለስ ግን ተገቢ ስለሆነ ያለኝን መረጃ ላካፍላችሁ። ባጣራሁት መሰረት የባህር ዳር ፋኖች የአፈና ዘመቻ የተጀመረ አካባቢ ከከተማዋ ወጥተው ነበር። ሆኖም የከተማዋ ፖሊስ መምሪያ ኃላፊ ኮማንደር አትንኩትና የሰላምና ደህንነት መምሪያ ኃላፊው አቶ አደራውን ጨምሮ ሌሎች የጸጥታ አመራር በሰው በኩል ካገኟቸው በኋላ መንግስት እናንተን ማሰር አይፈልግም፣ ከቻላችሁ እነ ዘመነን ከመንግስት ጋር የማግባባት ስራ እንዲሰራ አግዙን የሚሉና ሌሎች ሀሳቦችን አቅርቦላቸው እነሱም ማለት የሚገባቸውን ተናግረው ለግማሽ ቀን ውይይት ካደረጉ በኋላ ነበር ከጫካ ወደ ከተማ የተመለሱት። ከከተማው አመራር ጋርም ቢሆን በአንጻራዊነት መልካም የሚባል ግንኙነት ነበራቸው። ለማንኛውም ከታፈኑት የሀገር ባለውለታዎች ጎን እንቁም ብሏል ጠበቃ አስረስ ማረ ዳምጤ። ይህ በእንዲህ እንዳለ የአማራ ፋኖ በባህር ዳር መግለጫ አውጥቷል። የአማራ ፋኖ በባህር ዳር በጋሸና ቆይታው ከ33ኛ ክፍለ ጦር ከፍተኛ የሆነ ምስጋና የተቸረው ከሌሎች የአማራ ፋኖ አደረጃጀቶች ጋር በአማራዊ አንድነት ትብብርና ወንድማዊነት ጓደኝነት አስቸጋሪውን የጋሸና ምሽግ ለመስበር የተሽቀዳደመ ጀግና የአማራ ሰራዊት ነው። ነገር ግን አፋኙ መንግስት የአማራ ፋኖ በባህር ዳር የሰራውን ታላቅ ህዝባዊ ውለታ ገሸሽ አድርጎ ጓዶቻችንን አፍኗል ሲል መግለጫውን ጀምሯል። የአማራ ፋኖ በባህር ዳር ጋሸና በነበረው አኩሪ ገድል 3 ጀግና ጓዶችን ያጣ ሲሆን 17 ጓዶቹ ደግሞ ቁስለኛ ሆነውበታል። ይህንን የፋኖ ስብስብ መሸለም ሲገባው አፋኙ መንግስት ጀግኖችን በግፍ አስሮብናል። በአሁኑ ወቅትም በርካታ የአማራ ፋኖ በባህር ዳር ስራ አስፈጻሚዎችንና አባላት በመሳደድ ላይ ይገኛሉ። የአማራ ፋኖ በባህር ዳር ለመላው የከተማችን ወጣቶች ወንድሞችህ ጋሸና የዘመቱት አማራ አንገቱን ለማስደፋት የመጣ ኃይልን ለመመከት እምቢ ለባርነትና የገጠመንን የህልውና አደጋ ለመመከት ነው። ውለታ የማያውቀው አፋኙ መንግስት ግን ወንድሞችህን በግፍ አስሮ እያሰቃያቸው ነው። ታዲያ እስከ መቼ ወንድሞችህን እያስበላህ ዝም ትላለህ? አፈና፣ እስራት፣ እንግልት፣ መዋከብና ጅምላ ግድያ የህዝባችን መለያ ሆኖ እስከ መቼ ነው የሚቀጥለው? ምን እስክንሆንስ ነው የምንጠብቀው? የአማራ ህዝብ ሆይ ዛሬ በፋኖ ላይ የሚደረገው ወከባና ጅምላ እስር መንግስት ነገ የአማራ ህዝብን ጥቅም የሚጎዳ እንቅስቃሴ ላይ መሆኑን ትልቅ ማሳያ ነው። ተነስ፣ አማራነትን አስከብር። በመጨረሻም ጓዶቻችን አፋኙ መንግስት ያለምንም ቅድመ ሁኔታ እንዲለቃቸው መልእክታችንን እናስተላልፋለን ብሏል። የአማራ ፋኖ በባህር ዳር። 22 ልጅና የልጅ ልጆቻቸው የተገደለባቸው የቶሌ ቀበሌ ነዋሪ የተገደሉባቸውን ቤተሰቦቻቸውን ራሳቸው መቅበራቸውን ተናገሩ። አቶ መሐመድ የሱፍ ሙሄ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ ሲሆኑ እድሜያቸውን በትክክል እንደማያውቁ ይናገራሉ። የቶሌ ቀበሌ ነዋሪው አቶ መሐመድ 22 ቤተሰብ በአንድ ቀን እንደተገደለባቸው ተናግረዋል። ከተገደሉባቸው ቤተሰቦች መካከል ከወለደች 4 ቀን የሆናት እመጫት ልጃቸው አንዷ መሆኗንም ገልጸዋል። አቶ መሐመድ የሱፍ የ4 ቀን መጫት ልጃቸውን ከነ ልጇ በጥይት መገደሏን ያነሱ ሲሆን ገዳዮቹ ሕፃኗን እንኳ አለመተዋቸው እጅግ እንዳሳዘናቸው ገልጸዋል። አቶ መሐመድ ልጆቻቸው ከነ ልጅ ልጆቻቸው መገደላቸውን የገለጹ ሲሆን የመጀመሪያ ልጃቸውና ሶስተኛ ልጃቸው እስከ ልጅ ልጆቻቸው አምስት አምስት ሆነው መገደላቸውን ተናግረዋል። ሁለተኛዋ ልጃቸው ከሶስት ልጆቿ ጋር፣ እመጫቷ ልጃቸው ደግሞ ከሁለት ልጆቿ ጋር፣ ሌላኛው ልጃቸው ከአንድ ልጁ ጋር እንደተገደሉባቸው አቶ መሐመድ ተናግረዋል። በቅርብ የተዳረችው የአቶ መሐመድ ልጅና አንድ ወንድ ልጅም እንዲሁ እንደተገደለባቸው ነው የገለጹት። አቶ መሐመድ በአጠቃላይ 6 ልጆችና 16 የልጅ ልጆቻቸው መገደላቸውን የገለጹ ሲሆን የቀበሯቸውም ራሳቸው እንደሆኑ ነው የተናገሩት። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን 7 ልጆች ይዘው እዛው ቶሌ ቀበሌ መቀመጣቸውንና መሸሽ አለመቻላቸውን ገልጸዋል። አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸው ሁሉንም ልጆችና የልጅ ልጆች ራሳቸው እንደቀበሩ ነው የሚገልጹት።
ሀዘንተኛው አዛውንት የራሳቸውን ቤተሰብ ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ይናገራሉ። የኔ ልጆችና የልጅ ልጆች የቀበርኩት እኔ ነኝ። በእኔ እጅ ነው የተቀበሩት። ማንም አልቀበረልኝም። እኔ ራሴ ነኝ የቀበርኳቸው ሲሉም ይናገራሉ አቶ መሐመድ። ከሟቾቹ ባለፈም የቆሰሉ ስድስት ልጆች እንዳሏቸው ገልጸዋል። አንደኛዋ ልጃቸው አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል እንደሄደች ገልጸዋል። አዲስ አበባ የሄደችው ልጃቸው እግሯ ይቆረጥ አይቆረጥ እየተባለ እንደሆነ ያነሱት አዛውንቱ የሟቾችን ስም ዝርዝር መናገር እንደሚችሉም ነው የገለጹት። አቶ መሐመድ የሱፍ ሙሄ 22 የቤተሰብ አባላትን ካሳጣቸው ግድያ የተረፉት በበቆሎ ማሳ ውስጥ ገብተው እንደሆነ ተናግረዋል። እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገሉም በሚል ግምት እንደሆነ ለአልአይን ተናግረዋል። ጥቃት አድራሾቹን ያውቋቸው እንደሆነ የተጠየቁት አቶ መሐመድ ከግድያ በፊት ወደ ደንቢዶሎ በቶሌ ቀበሌ ማለፋቸውንና ምግብ ጠይቀው እንደነበር ገልጸዋል። ጥቃቱ ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበር አቶ መሐመድ አክለዋል። አሁን ላይ እናታቸውና አባታቸው የተገደለባቸውን ሰባት፣ አባታቸው የተገደለባቸውን አምስት፣ በድምሩ 12 የልጅ ልጆች ይዘው ግራ በመጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራልም ሆነ የክልል ባለስልጣናት መጥተው እንዳልጠየቋቸው ተናግረዋል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመው ጭፍጨፋ የሟቾች ቁጥር 2000 እንደሚደርስ አቶ መሐመድ ገልጸዋል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ ሰሞኑን ወለጋ በተጨፈጨፉ ወገኖች ምክንያት ተማሪዎች ሰልፍ ማድረጋቸው ይታወቃል። ሆኖም ከሰልፉ በኋላ ሰልፉን አስተባብራቸዋል የተባሉ ተማሪዎች መታሰራቸው ተሰምቷል። ከዚህ ጋር በተያያዘም ሌሎች ተማሪዎች የትምህርት ማቆም አድማ አድርገዋል። ሆኖም የጎንደር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት እስከ ዛሬ 6 ሰዓት ገብታችሁ ካልተማራችሁ ግቢውን ለቃችሁ ውጡ የሚል ማስፈራሪያ አውጥቷል። የተከበራችሁ የቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በፍጥነት እንዲደርሳችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን አትዘንጉ። መልካም ቀን።